አስቀድሞ ዘመነ ማርቆስ ተሰጠን ብለን በደስታ ሐሴት ከማድረጋችን በፊት በበዓሉ ዋዜማ፣ እንደ ሀገር አሜሪካ ነው ማወራው፣ ቅድም እንደተናገርኩት፣ በበዓሉ ዋዜማ እግዚአብሔር አንድ ነገር ነገረን። እናንተ የተጠራችሁት የታጫችሁት ለሰማይ ጉዳይ ነው። ይሄን ልብ ብላችሁ ስሙ። በበዓሉ ዋዜማ እባካችሁ በዘመነ ማርቆስ እግዚአብሔር በሚሰጠን አዲስ ዘመን እኔ ለምድር ጉዳይ የታጨው አይደለሁም፣ በምድር ውጥንቅጥ ውስጥ የለሁበትም፣ ጥሪዬ ለሰማይ ነው፣ ክብሬም በሰማይ ነው በሉ ያለ። መቼም ክብሩን ያወቀ ሰው በየቦታው ራሱን አይጥልም ማለት። አንድ ነገር ክቡር የሚሆነው ክብሩን አውቆ በልቡ ሲሆን፣ ለምሳሌ ያከበራችሁት የምትደምቁበት ወርቅ ክብሩ የት እንደሆነ ስለምታውቁ በቦታው ነው አይደል የሚታሰረው? ልክ ነኝ አይደል? የወርቅ ክብሩ የአንገት ቢሆን በአንገት ነው፣ የእጅ ቢሆን በእጅ ነው። በክብሩ ቦታ ያስቀምጡታል እንጂ የአንገቱ ሐብል አንገት ላይ አልቀመጥም፣ መቀመጫዬ ኪስ ውስጥ ነው ቢል ራሱም ይደበቃል፣ ለዚያም ሰው መድመቂያ አይሆንም። ወገኖቼ እባካችሁ ዛሬ ማታ የራሳችሁን እቅድ አውጡ። እኛ የተጠራነው ለሰማይ ክብር ነው። ዋጋችን በሰማይ ነው። ዋጋ ያለኝ እኔ በምድራዊ ጉዳይ ራሴን አጠላልፌ ለክብሬ በማይመጥን ቦታና ሁኔታ አልገኝም በሉ። ዛሬ እግዚአብሔር የነገረን ይሄን ነው። ይሄን ነው የተደነቅኩበትን። እግዚአብሔር በበዓሉ ዋዜማ የታጨንለትን እውነት ነገረን። መቼ ነው ክብራችን ገብቶ? በደንብ አመስግኑ። አይዞህ። መቼ ነው ክብራችን ገብቶ? መቼ ነው ልካችን ገብቶ? መቼ ነው ጸጋችንን አውቀን የኔ ክብር፣ የኔ ጥሪ፣ የኔ ዓላማ ሰማያዊ ነው የምንለው መቼ ነው? አንድ። ሁለተኛ ዓይኖቻችሁን ፈውሱ አለን። ዛሬ ዓይኖቻችሁን ፈውሱ አለን። ኢየሱስ ክርስቶስን ተመልከቱ። እሱ ምናችሁ ነው አለ? የሃይማኖታችሁ አንድ ምን ሐዋርያ፣ የሃይማኖታችሁ ምን ሊቀ ካህናት፣ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ። ይሄንን ተመልከቱ አለ። ወገኖቼ እስከ ዛሬ ድረስ ፍቅሩ ሳይቀዘቅዝ ከአባትነቱ ጸጋ ፊት ሳይነሳ ዛሬም ድረስ እየበደልነው የሚወደን፣ እየጠፋን የሚፈልገን፣ እየሳትን ይመለሳሉ ብሎ የንስሐ ጊዜ የሚሰጠን፣ እየቆሸሽን ልጆቼ ኑልኝ ልጠባችሁ ብሎ የሚለማመጠን ጊዜ የሰጠን የሃይማኖታችን ሐዋርያ ምጡ ተላልፎ የተሰጠ ኢየሱስ ክርስቶስ አለ። ወገኖች ይሄን እመኑ። በአዲሱ ዓመት ለሕሊናችሁ ንገሩ። ከእንግዲህ በኋላ ዓይኔን ስለ እኔ ራሱን አሳልፎ በሰጠው ላይ አሳርፋለሁ እንጂ በተለያየ ምክንያት ጎስቁሎ በሚቀረው የሰው ልጅ ላይ ዓይኔን አላሳርፍም ብላችሁ በዚህ የበዓል ዋዜማ ዓይናችሁን ፈውሱ። ዓይናችሁን ፈውሱ። ዓይናችን ይፈወስ። ወደ ዓይን ፈውስ እንምጣ። በነገራችን ላይ ነገ የምንማረው ቢሆንም በተወሰነ ደረጃ እንደው አንድ ነገር ልበላችሁ። በዘመን መለወጫ በእንቁጣጣሽ ከምንናፍቃቸው ነገሮች አንዱ የዓይን ጥጋብ ነው። አደይ አበባ የሚበቅልበት ነው አይደል? እስከ መስቀሉ ድረስ አደይ አበባውን እናያለን ከባህላችን። ዓይን ይጠግባል ኢትዮጵያ ውስጥ አደይ አበባ፣ የሜዳ አበቦችን ተመልከቱ። ሶሎሞን እንኳ በክብሩ እንደዚህ አልለበሰም እስኪባልላቸው ድረስ የሜዳው ሳር ደምቆ እናያለን ወገኖቼ። ዓይን ይጠግባል። ዓይናችን በአደይ አበባ በሚጠግብበት ታላቁን የመስከረም የዘመን መለወጫን በዓል በምናከብርበት ዋዜማ እግዚአብሔር ምን ነገረን? ዓይናችሁን አክሙ አለ። እባካችሁ መስቀሉን እንይ። መስቀሉን ያየ ሰው አይወላውልም። መስቀሉን ያየ ሰው ንስሐ ይገባል። መስቀሉን ያየ ሰው ወደ ሥጋ ወደሙ ይቀርባል። መስቀሉን ያየ ሰው ቃለ እግዚአብሔር ለመማር ይተጋል። መስቀሉን ያየ ሰው በቅድስና ይኖራል። መስቀሉን ያየ ሰው ያለፈው ዘመን ይበቃኛል፣ በመዳራት፣ በጥል፣ በጸብ፣ በስካር፣ በዘፈን እግዚአብሔር በማይወደው ነውር ያሳለፍኩበት ያ ዘመን ይበቃል ብሎ ወደ ጸጋው ዙፋን በእምነት ይቀርባል። ስለዚህ እግዚአብሔር ምን ነገረን? ዓይናችሁን አክሙ ብሎ። እግዚአብሔር የተፈወሰ ዓይን ይዘን አዲሱን ዓመት እንድንቀበል በቸርነቱ ይርዳን።